አዲሱ የዓለም መንግስት ስርዓት እሱን ለማግኘት ከሰዎች አእምሮ ውስጥ ግለኝነትን፣ ለቤተሰብ ባህል ታማኝ መሆንን፣ የሀገር ፍቅር ስሜትን፣ የሃይማኖት ስርዓቶችን በሙሉ ማስወገድ እጅግ አስፈላጊና ዋናው ነገር ነው። ይህንን የተናገረው ብሮክ ቻይስሎም የቀድሞው የተባበሩት መንግስታት የጤና ድርጅት ዋና ዳይሬክተር ነው። ክፉን መልካም መልካምንም ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። በዓይናቸው ጥበበኞች በነፍሳቸውም አስተዋዮች ለሆኑ ወዮላቸው። የወይን ጠጅ ለመጠጣት ኃያላን የሚያሰክረውንም ለማደባለቅ ጨካኞች ለሆኑ፣ በደለኛውን ስለ ጉቦ ጻድቅ ለሚያደርጉ፣ የጻድቁንም ጽድቅ ለሚያስወግዱበት ወዮላቸው። ኢሳይያስ ምዕራፍ 5 ከቁጥር 20 እስከ 23። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ዛሬ በዓለማችን ላይ ዓለማችንን የሚያስተዳድሩት ኤሊቶች ወይም የዲያብሎስ ልጆች በዓለማችን ላይ በፖለቲካዊ፣ በኢኮኖሚያዊና በማህበራዊ አዲስ አይነት የመንግስት አሰራርና አደረጃጀት ተግባራዊ አድርገዋል። ይህ አዲሱ የዓለም መንግስት አደረጃጀትና አወቃቀር አዲሱ የዓለም መንግስት ስርዓት New World Order ወይም አዲሱ የዓለም መንግስት New World Government በመባል የሚታወቅ ሲሆን ሀገራችን ኢትዮጵያን ጨምሮ በዓለም ሁሉ ላይ እየተፈጠሩ ያሉትን ሰው ሰራሽ የፖለቲካዊ፣ የኢኮኖሚያዊና ማህበራዊ አሰቃቂ ሰቆቃዊ ቀውሶች የዚሁ ሊመሰረት ላለው ለአዲሱ የዓለም መንግስት ስርዓት ዋና የፖለቲካ ትርፍ ግብአት መሆናቸውን ስንቶቻችንን በጥልቀት የምናውቀው? በአገራችን በኢትዮጵያ የበትረ ስልጣን ዙፋኑን በኃይል የተቆናጠጠው ገዢው መንግስት በየጊዜው የሚያረቃቸውና የሚያጸድቃቸው አፋኝና ጨቋኝ ህጎች የዚሁ አዲስ የሚመሰረተው የዓለም መንግስት ህግ እንደሆነ ስንቶቻችንን የምናውቀው? ከአሁን በኋላ ይበልጥ ከምንጊዜውም በላይ አፋኝና ጨቋኝ የኮሚኒስት ወታደራዊ ስርዓት ሀገራችንን ኢትዮጵያን ጨምሮ በዓለማችን ላይ በቅርቡ ሊነግስ እንደሆነ ስንቶቻችንን የምናውቀው? ከአሁን በኋላ በዓለማችን ላይ ሰላም፣ ፍቅር፣ አንድነት፣ ነጻነትና እኩልነት የማይታሰብበትና የማይገኝበት እንዲሁም በተቃራኒው የታላቅ መከራ ዘመን እንደሚሆን ስንቶቻችንን በጥልቀት የምናውቀው? አዲሱ የዓለም መንግስት ስርዓት በዓለማችን ላይ ካሁን በኋላ ምን ሊሰራ አቅዷል? በዓለም ላይ ያሉ ታዋቂ ሰዎች ስለ አዲሱ የዓለም መንግስት ስርዓት ምን ይላሉ? መጽሐፍ ቅዱስ ስለ አዲሱ የዓለም መንግስት ስርዓት ምን ይለናል? እኛ ሁላችን የመጨረሻው ዘመን ነዋሪዎች እንደሆንን ስንቶቻችን በጥልቀት ተረድተነዋል? እነዚህንና ሌሎችንም አንኳር የሁላችንንም የውስጥ ጥያቄዎች በጥልቀት እንዳስሳለን። በጥሞና በትዕግስት ይህን መልእክት ቢሰሙ ይጠቀሙበታል እንጂ አይጎዱበትም፣ ያተርፋሉ እንጂ አይከስሩበትም። ስለሆነም በመጽሐፍ ቅዱስ ላይ በራእይ መጽሐፍ ውስጥ በመጨረሻው ዘመን በክፉ ስራዋ ስለምትገለጠው በሴት ተመስላ ስለቀረበችው የግፍ ከተማ መነሻ በማድረግ በጥልቀት ወደ ውስጥ እንግባ። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና፣ በብዙም ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድርም ነገስታት ከእርሷ ጋር ሲሰስኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁኝ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበረ። በእጇም የሚያስጸይፍ ነገር የዝሙቷን ርኩሰት የሞላባትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት ተብሎ ተጻፈም። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩኝ። መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬው ምስጢር እኔ እነግርሃለሁ።
ያየኸው አውሬ አስቀድሞ ነበረ፣ አሁን የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለው አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው። ወደ ጥፋትም ይሄዳል። ያየሃቸውም 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውና ስልጣናቸውንም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ አለኝም። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድም ሐሳብ እንዲያደርጉ የእግዚአብሔር ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገስታት ላይ የምትነግስ ታላቋ ከተማ ናት። ራእይ 17። ዛሬ ዛሬ መጽሐፍ ቅዱስ በመጨረሻዋ ዘመን በክፋቷ ታላቅነት ተወዳዳሪና አቻ የማይገኝላት በጸያፍ የግፍ እርኩሰቷ የምትታወቀውና የዓለምን ነገስታት ወክላ በክፉ የምትገለጠው እንዲሁም የብዙዎች አንጋፋ የዓለማችን ሰባኪዎችና የመጽሐፍ ቅዱስ አጥኞች እንዲሁም ታላላቅ የእምነት አባቶች አዎ እሷ ነች ብለው የሚመሰክሩባት ታላቋ ጋለሞታ የምድር እርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያን ከክፉ ጨካኝ አውሬ እጅግ የሚከፉትን አደገኛ የሽብር ተቋማቶችን እንደ አልቃይዳ፣ አይሲስ፣ አልኑስራ፣ አልሸባብ እንዲሁም ሌሎችም የመሳሰሉትን አክራሪ የሽብር ድርጅቶችን በይፋና በግልጽ ለክፉ ድርጊት ማስፈጸሚያቸው እንዲሆን አድርገው በረቀቀ መንገድ በመመስረት ላይ በአጠቃላይ ሰላማዊ የዓለም ሕዝቦችን ጨምሮ እንዲሁም ምንም ነፍስ የማያውቁ ጨቅላ ሕጻናቶችን፣ ወጣቶችን፣ እናቶችን፣ አባቶችን እንዲሁም በዕድሜ የገፉ አረጋውያን ከቀያቸው እየወሰዱ ከእንስሳ በታች በሆነ ስብዕና እጅግ ዘግናኝ ድርጊት የሰው ልጅ አእምሮ ያደርገዋል በማይባል አጸያፊ የክፋት እርኩሰት ስራ በጠራራ ፀሐይ ቄራ ከሚታረድ እንስሳ በታች በሆነ ስብዕና አሳርደው እያስገደሉ ያሉ ሲሆን እንዲሁም በተጨማሪ ታላቋ ጋለሞታ የምድር እርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኖቹ ከክፉ ጨካኝ አውሬ እጅግ የሚከፉትን እና የእነሱን ሰይጣናዊ የክፋት ድርጊት የሚያስፈጽሙላቸውን አሸባሪና ፈላጭ ቆራጭ አምባገነን የሀገር መሪዎችን በሚፈልጉት የዓለም ሀገሮች ላይ ሁሉ ላይ በመሾም ለፈጠሯቸው አሸባሪ ቡድኖችና ስልጣን ላይ ላስቀመጧቸው ከጨካኝም አውሬ እጅግ የሚከፉትን አምባገነን የሕዝብ ጠላት ግፈኛ መሪዎች ታላቅ ፖለቲካዊና ኢኮኖሚያዊ እገዛ በማድረግ በግፍና በጭካኔ የሰላማዊውን ሕዝብ ደም በጠራራ ፀሐይ ይጠጡታል። ጨካኙ የናዚ መሪ አዶልፍ ሂትለር አጸያፊና ዘግናኝ የሽብር ድርጊት ለፖለቲካ ዓላማ ዋና ቁልፍ ነገር እንደሆነ እንዲህ በማለት የዓለም መሪዎች እንዲሰሩበት ይመክራል። ሽብር እጅግ በጣም ጥሩ የፖለቲካ መሳሪያ ነው። ሰዎችን ከድንገተኛ አሰቃቂ ሞት በላይ የሚያስፈራቸው ምንም ነገር የለም ይላል። ዛሬ ዛሬም የዓለም መንግስታት ለፖለቲካ ጥቅም ፍጆታቸው ያቋቋሟቸው የዲሞክራሲና የሰብአዊ መብቶች እንዲሁም የመገናኛ ብዙሃን አውታሮች በግለሰብ ስምም ሆነ በኮርፖሬሽን የተቋቋሙትን መገናኛ ብዙሃን አውታሮችንንም ይጨምራል። እንዲሁም በተጨማሪ የሃይማኖት ተቋማቶች በሙሉ ማለት ይቻላል የሰይጣናዊ ክፋት ስራ መሸፈኛ ካባና ጭንብል መሆናቸውን በአደባባይ በድርጊታቸው ራሳቸው መስክረው በግልጽ አሳይተውናል። ዛሬ በሴሪያ፣ በኢራቅ እንዲሁም በሊቢያ ሰላማዊ ህዝብና ሉዓላዊ የሰው ሀገር ላይ ታላቋ ጋለሞታ የምድር እርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኖቹ የሚሰሩት ጸያፍ ዘግናኝ የግፍ ድርጊት መጠኑ ይብዛም ይነስ በሀገራችን በኢትዮጵያ ላይም ድርጊቱን በመድገም ከመቼውም ጊዜ በከፋ መልኩ እነሱ በሾሙት የስልጣን አገዛዝ አማካኝነት ምስኪኑ የሀገራችን ሕዝብ በየቀኑ በግፍ በጠራራ ፀሐይ እየተገደለ፣ እየታሰረና እየተሰደደ አሰቃቂ የስቃይ የባርነት ሕይወት በመኖር ላይ ይገኛል። ስለሆነም ሀገራችን ኢትዮጵያን ጨምሮ በዓለም ላይ አዲስ ሰይጣናዊ መንግስት የግፍ አገዛዝ በግልጽ ለመመስረት ታላቋ ጋለሞታ የምድር እርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኖቹ ወደ መጨረሻው ጫፍ በፍጥነት ገስግሰው ደርሰዋል። ስለሆነም ሁላችንም ማወቅ ያለብን አንድ ነገር አለ። ወደድንም ጠላንም፣ ተቀበልንም አልተቀበልንም ሊገለጥ ያለውን አዲሱን የመጨረሻውን ዘመን የዓለም መንግስት ስርዓት ባህሪያዎቹን እንዲሁም ታላላቆቹ አንጋፋ ቀደምት የዓለም መሪዎች፣ ዓለምን በኢኮኖሚያቸው የሚያስተዳድሩ የዓለማችን የሀብት ቁንጮ ታላላቅ ግለሰቦች፣ ቀደምት አንጋፋ ፈላስፋዎችና አንጋፋ ፖለቲከኞች፣ የሃይማኖት ተቋማቶች እንዲሁም በተጨማሪ ስላለፈውና ስለሚመጣው እንዲሁም ስለመጨረሻውና ስለ ሁሉም ነገር የሚናገረው ታላቁ መጽሐፍ የሆነው መጽሐፍ ቅዱስ ስለዚህ እጅግ በክፋት ስለሚገለጠው የመጨረሻው የዓለም መንግስት ስርዓት ሁሉም የሚሉትን በየተራ የቃል ባህሪያቸውን ማወቅ ያለብን ሲሆን እንዲሁም በተጨማሪ የመፍትሄ ሀሳቦችና ድርጊቶችም ጭምር በግላችንም ሆነ በጋራ ሀሳብ መቀየር እንዳለብን በዚሁ አጋጣሚ እያሳሰብኩ የግለሰቦቹንና የድርጅቶችን የቃል ሁነቶችና ታሪካዊ አፈጣጠራቸውን ሂደትም እንደሚከተለው ተብራርቶ ይቀርባል። ኢሉሚናቲ። ኢሉሚናቲ እነርሱ እንደሚሉት የቃሉ ትርጉም በላቲን የተሰወረውን ጥበብ ፈልጎ ማግኘት ማለት ሲሆን የዓለማችን በነገሮች ሁሉ ቁንጮች ስብስብ elite ማለትም አንጋፋና ታዋቂ የዓለማችን ነገስታቶች እና የሀገር መሪዎች፣ ፖለቲከኞች በኢኮኖሚ፣ በትምህርት፣ በሃይማኖት እንዲሁም በተለያዩ የሙያ ዘርፍ ላይ ዓለማችንን የሚመሩ ጥቂት ግለሰቦች ሚስጥራዊ ስብስብ ማህበር አባል ሲሆኑ እንዲሁም የማህበሩም ዋና መስራች ጀርመናዊው አዳምስ ዊሻፕት በመባል እንደሚታወቅ ኢንሳይክሎፔዲያ የታሪክ መረጃ በግልጽ ይተነትናል። እንደ እውነቱ ከሆነ ኢሉሚናቲ እነርሱ እንደሚሉት የተሰወረውን ጥበብ ፈልጎ ማግኘት ማለት ሳይሆን በተቃራኒው በተሰወረ እጅግ በረቀቀ በክፋት ሴራዊ ድርጊት የታጀበ መናፍስታዊ ኃይሎች እየተመራ እውነተኛውንና ትክክለኛውን የተፈጥሮን ሕግ በመቀየር በዓለማችን ላይ በሚኖሩ ሰላማዊ ሕዝቦች ላይ እንደዚሁም የኖርንበት ባለው ተፈጥሯዊ ግዑዝ መኖሪያ ፕላኔታችን ላይ አሰቃቂ የግፍ የርኩሰትና ታላላቅ ጥፋት በመፈጸም የእግዚአብሔርን የተፈጥሮ ስራ ማበላሸትና ማጥፋት ሲሆን በመጨረሻም በኢሉሚናቲ በሚስጥር ማህበሩ አባላት በተመሰረተ አዲሱ የዓለም መንግስት ስርዓት አማካኝነት በእግዚአብሔር መንግስት ላይ ግልጽ የመጨረሻ የአመፃ ጦርነት ማወጅ ነው። እንደ እውነቱ ከሆነ እነሆ የአመፃው ጦርነት ከ2016 ዓመት በፊት ተጀምሮ እነሆ አሁን በእኛ ዘመን የጦርነቱ መቋጫ ጫፉ አፋፉና የፍሙ ወላፈን ላይ ደርሰናል። እንደ ኢሉሚናቲ የሚስጥር ማህበር መስራች አዳም ዊሻፕት አገላለጽ ኢሉሚናቲ የተመሰረተበት ዋና ዓላማ ነጥቦችን በሚስጥር ማህበሩ ማኒፌስቶ እንዲህ በማለት ያብራራዋል። ኢሉሚናቲ የተፈለገው አዲሱ የዓለም መንግስት ስርዓት መንግስትን ለመመስረት ሲሆን ይህ እንዲመሰረት የምንፈልገው አዲሱ የዓለም ስርዓት መንግስት ከመመስረቱ በፊት ግን ቀዳሚ የግድ መደረግ ያለባቸው ቅድመ ሁኔታዎች ያሉ ሲሆን እነሱም ሰባቱ የኢሉሚናቲ መሪዎች በመባል ይታወቃሉ። አንደኛው አሁን እየተሰራባቸው ያሉትን የዓለም የመንግስት የመዋቅር አሰራሮችና አደረጃጀቶች በሙሉ የትኛውንም አስፈላጊውን ኃይል ተጠቅሞ ማፍረስና ማጥፋት። በተጨማሪም የእያንዳንዱን ግለሰብ ሀብትና ንብረት እንዲሁም የየዕለት የምግብ ፍጆታውን ምግቡን ሁሉ ሳይቀር በተለያየ መንገድ መቆጣጠር። የሀገርህን የነዳጅ ዘይት በቁጥጥር ስር ካደረግ ህዝቡን ትገዛዋለህ። ደግሞም የሀገሪቱን ምግብ በቁጥጥር ስር ካዋልክ እያንዳንዱን ግለሰብ ትገዛዋለህ። ሄነሪ ኪሲንጀር። ሁለተኛ፣ የግል ማናቸውንም ሀብት ማፍረስና ማጥፋት። በተመሳሳዩ በግለሰብ ስም በመንግስት ባለቤትነት የሚተዳደሩ የግል ታላላቅ የንግድ ኮርፖሬሽኖችን መፍጠርም። ሶስተኛ፣ በማናቸውም ሁኔታ የሀብት ውርስ እንዳይኖር የውርስ ህግና ስርዓትን ማጥፋት። እዚህ ላይ ህይወትን መጠበቂያ ነፍጥ ጠመንጃንም ሁሉ ያካትታል። ህዝብህ ላይ ለመንገስ ከፈለግ በመጀመሪያ ህዝቡን ትጥቁን ወይም ነፍጡን ማስፈታት አለብህ ይላል አዶልፍ ሂትለር። አራተኛ፣ የሀገርን የመውደድና የአንድነትን ስሜት በተለያየ መንገድና ሁኔታ ከእያንዳንዱ ሰው ላይ ማጥፋት። አምስተኛው፣ ቤተሰብ የሚባለውን የተፈጥሮ ፍቅር ስብስብ ማጥፋት። ስድስተኛ፣ ሃይማኖቶችን በሙሉ ማጥፋት። በተመሳሳዩ አዲሱ የዓለም መንግስት ስርዓት ሃይማኖትን New World Religion አንድ የዓለም ሃይማኖትን መፍጠርም። ሰባተኛ፣ በስተመጨረሻም አዲሱ የዓለም መንግስት ስርዓት New World Order ይመሰረታል። በዛሬ ጊዜ አብዛኛው የዓለም መንግስታት መሪዎች ኢትዮጵያን ጨምሮ የዚህ የጨለማ መናፍስታዊ የክፋት ኃያላን በሰለጠኑበት የዲያብሎስ መንግስት አባላት ሲሆኑ አብዛኞቹ የአባልነት ልዩ መታወቂያቸውም በግፍና በጭቆና በሚመሩት ሉዓላዊ ሀገር ሰንደቅ ባንዲራ ላይ ዲያብሎስ መንግስት የመንፈሱ ዋና አርማ የሆነውን እና በምድረ አሜሪካ በዲትሮይት ግዛት እንዲሁም በሌሎች ግዛቶች በግልጽ በሰይጣን ቤተክርስቲያን ሐውልት ቆሞ የሚመለከው የባፎሜት የፍየልን አናት ምስል የሚወክለው ባለ 5 ነጥብ ፔንቴግራም ኮከብ አርማ በኢትዮጵያ ባሉ የዲያብሎስ መንግስት ተወካይ በነገሱበት ሀገር ባንዲራ ሰንደቅ ላይ የአምላካቸውን አርማ በትልቁ በጉልህ እንዲታይ አድርገው አትመውበት ለሁሉም እንዲታይ አድርገውና ሁሉም እንዲቀበለው በተገኘው አጋጣሚ ያውለበልቡታል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 33። በተጨማሪም ይህ የባፎሜት አርማ ያለበትን ባንዲራ ምንነት እያወቁ በሁሉም በሀገራችን በኢትዮጵያ ውስጥ የሚገኙ የሁሉም የክርስቲያን ቤተክርስቲያኖች ውስጥ እንዲሁም በየመስጊዶች ጭምር በግልጽ ያለምንም ይሉኝታና እፍረት የቆመ ሲሆን እንደነዚህ ካሉት ነገሮች እንኳ ኢየሱስ ክርስቶስን በመጨረሻው ዘመን ስለሚገለጡት የበግ ለምድ ካላቸው ተኩላ የሐሰት አስተማሪዎችና ነቢያቶች እንድንጠነቀቅ አበክሮ እንዲህ በማለት አስጠንቅቆናል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 18። ሐዋርያው ቅዱስ ጳውሎስም በመጨረሻ ዘመን በዓለም ሁሉ ላይ ስለሚገለጹት የሐሰት ነቢያቶችና አስተማሪዎች እንድንጠነቀቅ እንዲህ በማለት እርሱም እንደ ጌታ ኢየሱስ አበክሮ አስጠንቅቋል። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 11። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፍና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል ቲቶ ምዕራፍ 1 ቁጥር 16 ላይ። ክፍል 2 ይቀጥላል። በቢንያም መንገሻ ተጻፈም።